የቻይና artificial ፀሐይ። በዚህ ወር መጀመሪያ አካባቢ ሲወጡ የነበሩ ዜናዎች ላይ ቻይና artificial ፀሐይን መስራቷን በስፋት ሲዘገብ ቆይቷል። ብዙዎች ስለዚህ artificial ፀሐይ የሐሰት መረጃን እያሰራጩ ይገኛሉ። ስለሆነም ዛሬ ይህን artificial ፀሐይ የተሰኘ የሳይንስ ምርምር ምን እንደሆነና ለምንስ ይህን ስያሜ ያገኘ የሚለውን እንመለከታለን። Artificial ፀሐይ የሚባለው እንደምንሞቃት ፀሐይ የኳስ ቅርጽ ያለው፣ ሰማይ ላይ የሚገኝ እና የሚንቀለቀል እሳት የሚተፋ አካል ሳይሆን fusion reactor በመባል የሚጠራ፣ የተለያዩ አተሞችን በማጋጨት ከእውነተኛዋ ፀሐይ የበለጠ ሙቀትን መፍጠር የሚችል የሳይንስ መሳሪያ ወይም plant ነው። ቻይና ለዚህ fusion reaction ወይም አተሞችን በማጋጨት ሙቀትን ለመፍጠር የምትጠቀምበት ማሽን የዶናት ቅርጽ ያለው እና Experimental Advanced Superconducting Tokamak ወይም በምህጻረ ቃል EAST ተብሎ የሚጠራ ሲሆን በዚህ ወር መባቻ ላይ ከእውነተኛዋ ፀሐይ ሙቀት በ17 እጥፍ የሚበልጥ 70 ሚሊዮን ዲግሪ ሴልሲየስ ሙቀትን ፈጥሮ ለ17.5 ደቂቃ ያህል ይዞ መቆየት በመቻሉ የ fusion reaction ምርምርን ዘርፍ ክብረ ወሰን ሆኖ ተመዝግቧል። Nuclear fusion እንዴት ይሰራል? Nuclear fusion ማለት ሁለት የአተም ኒኩለሶችን በከፍተኛ ሙቀትና pressure ተጋጭተው እንዲጣመሩ በማድረግ አዲስ ኒኩለስ መፍጠር ሲሆን ይህ አዲስ ኒኩለስ መጠኑ ከተጋጩት ኒኩለሶች ያነሰ ነው። በዚህ የመጣመር ግጭት ጊዜ የሚፈጠረው አዲስ ኒኩለስ መጠኑ ወይም mass ኡ ያነሰ ነው ማለት ከግጭቱ የተረፈች mass አለች ማለት ነው። እንግዲህ ይህቺ የተረፈች mass ነች ወደ energy የምትቀየረው። ለዚህም ማስረጃ የሚሆነን የአንስታይን E is equal to mc square የሚለው ቀመር mass ወደ energy እንደሚቀየር ያሳያል። በ1 ግራም ንጥረ ነገር ውስጥ በሚሊዮን የሚቆጠሩ አተሞች እንደሚኖሩ ይታወቃል። ስለሆነም ለዚህ fusion reaction የሚሆነው ንጥረ ነገር ወይም በእንግሊዝኛው fuel በትንሽ መጠን ብዙ energy ማመንጨት ይቻላል ማለት ነው። ይህ nuclear fusion በተፈጥሮ ፀሐይ ላይ የሚከናወን ሲሆን በዚህም የፀሐይ የመካከለኛው ክፍል ላይ የሃይድሮጅን አተሞች የሚጋጩ ወይም ፊውዝ የሚያደርጉ ሲሆን እስከ 15 ዲግሪ ሴንቲግሬድ ሙቀትን የሚፈጥሩና ለዚህ reaction pressure የሚፈጥረው የፀሐይ ስበት ነው። ፀሐይ ላይ በየሰከንዱ 600 ሚሊዮን ቶን የሃይድሮጅን አተም እርስ በርሱ የሚጋጭና ሂሊየም አተምን የሚፈጥር ሲሆን በዚህ ግጭት ምክንያት ፀሐይ ላይ ኃይል ይፈጠራል። ከፈረንጆቹ 1930 ጀምሮ ፀሐይና ሌሎች ኮከቦች በዚህ nuclear fusion ጽንሰ ሐሳብ እንደሚሰሩ ከታወቀ በኋላ ይህንን reaction ምድር ላይ ላብራቶሪ ውስጥ በመስራት ኃይል ማመንጨት እንደሚቻል አስተዋሉ። ከ1950 ጀምሮ ደግሞ በ nuclear fusion ዙሪያ ምርምሮች መሰራት ተጀመሩ። ምድራችን ላይ ከ fusion reaction የኤሌክትሪክ ኃይል ማመንጨት ሐሳብ fusion power ተብሎ የሚጠራ ሲሆን ይህ አተሞችን ማጋጨት የሚካሄድበት መሳሪያ ወይም ማሽን fusion reactor ተብሎ ይጠራል። ይህን reaction በማሽኑ ላይ ለማካሄድ ከፍተኛ ሙቀትና pressure ያስፈልጋል። ይህም ለአተሞቹ መጋጨት ምቹ እንዲሆንና ከአተሞቹ ላይ ኤሌክትሮኖችን ለመለየት ወይም ለማባረር ይረዳል። በዚህም ጊዜ በከፍተኛ ሙቀትና pressure ምክንያት የተነጣጠሉት ኒኩለሶችና ኤሌክትሮኖች ፕላዝማ የሚባል ደመናን በ fusion reactor ውስጥ ይሰራሉ። ይህ ፕላዝማ በማግኔቶች አማካኝነት እንደፈለግን ማንቀሳቀስ የምንችለው ሲሆን አተሞቹ ሪያክተሮቹ ውስጥ በሚገኙ ትላልቅ ማግኔቶች እየተሳቡ እንዲጋጩ ይደረጋል። 1 ትሪሊየን ዶላር የፈጀው የቻይና አተሞችን ማጋጫ fusion reactor plant EAST ተብሎ የሚጠራ ሲሆን በያዝነው ወር መጀመሪያ ላይ በ fusion reaction ከፍተኛ ሙቀትን በመፍጠር ክብረ ወሰን ለሆነ ለ17 ደቂቃ መቆየት ችሏል። ይህ fusion reactor plant artificial ፀሐይ የሚባል ቅጽል ስም የተሰጠውና የዶናት ቅርጽ ያለው ነው። ሳይንቲስቶቹ እንደሚናገሩት ከዚህ ከ fusion reaction የሚገኘው energy ንጹህና አካባቢ ላይ ከፍተኛ ጉዳት የማያደርስ ሲሆን ለወደፊቱ ለዓለማችን አስተማማኝ የኃይል ምንጭ ይሆናል ብለዋል። ከዚህ በፊት በፈረንጆቹ በ2020 ደቡብ ኮሪያ 100 ዲግሪ ሴንቲግሬድ ሙቀትን ፈጥራ የነበረ ሲሆን መቆየት የቻለው ግን ለ20 ሰከንዶች ብቻ ነበር። ቻይናም በተመሳሳይ EAST በተሰኘው በ nuclear fusion reactor ሯ 2021 ላይ 120 ሚሊዮን ዲግሪ ሴንቲግሬድ ሙቀትን ፈጥራ የነበረ ሲሆን መቆየት የቻለው ግን ለ101 ሰከንዶች ብቻ ነበር። ከቻይናው EAST ከተሰኘው fusion reactor በተጨማሪ ሌሎች 100 የሚሆኑ nuclear fusion reactor ኦች በምድራችን ላይ ያሉ ሲሆን ፈረንሳይ ሀገር የሚገኘው ITER በመባል የሚጠራው ዓለም አቀፉ thermonuclear experimental reactor በመጠኑ ትልቁ ነው። ይህ ITER የ nuclear fusion reactor በቻይና፣ በአውሮፓ ህብረት ሀገራት፣ በህንድ፣ በጃፓን፣ በኮሪያና በአሜሪካ ባለቤትነት የሚተዳደር ሲሆን የቻይናው EAST reactor ውጤት ለዚህ ለዓለም አቀፉ nuclear reactor ግብዓት ይሆነዋል። ስለ ቻይናው artificial ፀሐይ የተሰራጩ ሐሰተኛ መረጃዎች። ባለፉት ሳምንታት ትዊተር ላይ የተሰራጩ ምስሎች ቻይና ምድር ላይ የራሷን ፀሐይ ሰርታ ወደ ህዋ አስወነጨፈች የሚል መልእክት ያዘሉ ሲሆን ብዙዎች እውነት ነው ብለው መረጃውን ተቀባብለውት ነበር። ይህን ምስል ከ5000 በላይ ሰዎች ትዊተር ላይ ያጋሩት ሲሆን በምስሉም ላይ ሰዎች ተሰብስበው artificial ፀሐይ ወደ ሰማይ ስትላክ የሚያሳይ ሲሆን በሚወነጨፍ ጊዜም ቦታው ላይ ከፍተኛ ብርሃን ሲፈጠር ይታያል። ነገር ግን ይህ ምስል የሚያሳየው በቻይና የተካሄደ አንድ የሮኬት ማስወንጨፍ ሂደት እንጂ ሰማይ ላይ artificial ፀሐይን የመስቀል ሂደት አይደለም። በመጨረሻም የቻይና EAST የተሰኘው nuclear fusion reactor 20 ዓመታትን ከሚፈጅ ግንባታ በኋላ በ2040 ላይ ኃይል ማመንጨት ይጀምራል ተብሏል። ነገር ግን የዚህን ሪያክተር ሙቀት 100 ዲግሪ ሴልሺየስ ማድረስና ለረጅም ጊዜያት እንዲቆይ ማድረግ የቻይናው artificial ፀሐይ ቀጣይ ፈተናዎች ይሆናሉ። ውድ ተመልካቾች፣ ለዛሬ በቻይናዋ artificial ፀሐይ ላይ ያካሄድነው ትንተና ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ። ቻው።